እንግዲህ ዛሬ እንጀራ ልነጋገር ነው። እናቴና መዲና ውሃ ሊቀዱ ሂደዋል። እኔ ሸክም ብዙም አይደለሁም። እንግዲህ እንጀራ ልጋግር ነው። ጤፉን ለማራዘም ተብሎ ነጭ ዱቄትና እንትን ነው የተደረገው። ነጭ ዱቄትና ጤፍ ማለት ነው። እና ልጅ አዝለን ነው ዛሬ ጋገራ። ወዮ ወዮ ያቃጥላል። ወዮ። ካሜራማን መሐመድ እንግዲህ እሳት እየተቃጠልክ ስለቀረጽከን በጣም እናመሰግናለን። ወዮ አሁን ከዚህ በኋላ አንድ እንጀራ ነው የሚቀረኝ። ኢንሻአላህ እንግዲህ ያችን እንደምንም አድርጌ ላውጣና ወደ ዳቦ ጋር እገባለሁ ማለት ነው። ኢንሻአላህ ወዮ ችግር የለበትም። ወያ ራሷ ትገጥማለች። እፎይ እንግዲህ መብራት ስለሌለ ሁሉም ሰው ጋጋሪ ሆነ ማለት ነው። ደሴ ላይ እንዲህ አይነት ህይወት ነው እያሳለፍን የምንገኘው። ብቻ አልሐምዱሊላህ የማያልፍ ነገር የለም። እንግዲህ ሚጣና አዝለን ነው እንጀራ እየጋገርን ያለ ነው። እስኪ እናየዋለን የኔን እንጀራ። አብሶ ደግሞ የነጭ ዱቄትና የጤፍ እንጀራ ሲቀላቀል እንዴት እንደሚሆን ይታያል ማለት ነው። ለልጆቹም ዳቦ ጋግራለሁኝ። እነ እናቴ ሲመጡ ቡና አፍልቼ ምሳ ወጥ ምናምን ሰራርቼ ለመቀበል ነው ማለት ነው። ያው ግን እስካሁን ውሃ ተሸክሜ አላውቅም። ግን ኢንሻአላህ እነሱም የለፏትን ደግሞ ሞክርላችኋለሁ። በጣም ነው እሳቱ ግን የሚያቃጥለው ወላሂ። ሚጣ አይዞሽ አይዞሽ፣ አቃጠለሽ ትለምጂዋለሽ። እንግዲህ ስንት ጊዜ እንደሚሆን አናውቅም። አላህ ባጭሩ ያርግልን ያ ረቢ አላህ። ወላሂ እኔ እንጃ ምን ያክል ገጠር ያሉ እናቶችም ሆነ እንደዚህ ወልዲያም መርሳም በቃ ብዙ ሰው የከተማው ሰው ከለመደው ኑሮ ውጭ ሆኖበት እንዴት እንደተቸገረ በቃ በዚህ ጀርበነዋል። ብቻ አላህ በቶሎ ያርግልን ያ ረቢ። አላህን ያቆይብኝ ነው የምለው ዱዓዬ። ግን እንኳንም ለልጆች የደረስኩላቸው ማንም የለም ነበር ቤት ውስጥ። እናቴን እንኳ ገበያ ሂዶ የሚገዛላት ሰው የለም ነበረ። በመምጣቴ አልሐምዱሊላህ እየተጋገዝን ነው። እስኪ አላህ ይሄን ቀን ያሳልፍልን። Wow አይን ያለው እንጀራ እኔ ማውጫዬ ይቺ ናት እላችኋለሁ። እንዴት ነው የሚወጣው ይሄ ነገር? ሊነድልሽ ነው እኮ ይሄ። ሳስቶ ነው። ሻሻሻሽ ኧረ ውጣ! ራ ራ ራ ራ እንዴት ነው የሚወጣው? ወይ እዚች ጋ ይዛብኝ እኮ ነው። ኧረ ይዞ እንዲህ ነው እንግዲህ ዱንያ ደሴ ላይ እንደምታዩት ኤሌክትሪክ ማሻአላ ማሻአላ ማሻአላ። እንግዲህ እንጀራችን ደግሞ አሁን ሁለት ማሻአላ ወዮ እንግዲህ እንደምታዩት ይሄንን የመሰለ እንጀራ ጋግሬያለሁ። እንጀራችንን አላህ ያውጣው። ወይ ምን ይደረግ ህይወታችንን በዚህ ሁኔታ አላህን ጊዜውን እንዳያራዝምብን ብቻ ነው ዱዓ ይኸውልህ። እነ እናቴ ሲመጡ እንጀራ ተጋግሮ ዳቦ ተጋግሮ ተፈልቶ ይጠብቃቸዋል ኢንሻአላህ። መዲናና ያው እናቴ ናቸው። እህቴም ሄዳለች ውሃ ልብስ አጠባ። ያው ቤት ውስጥ ያለነው ከ12 በላይ ነን። እህቶችም የእህቶችም ልጆች ቤተሰብ በዛ ብለናል። ለምን ተራርቆ ከመጨነቅ ሰብስቦ ቁጭ ማለት ይሻላል ብዬ ተሰባስበን አንድ ላይ ነን ያለ ነው። አላህ ረድኤቱን እርዚቁን በረካውን ጨምሮበት ይኸው እስካሁን እንግዲህ አልተራብንም። ግን በየቤቱ ስንት ሰው ደግሞ እንደተራበ አይታወቅም። ብቻ ከባድ ነው። አላህ ሁሉንም ነገር ያስተካክልልን። ይሄን ቀን አላህ ያንጋልን። ካሜራማናችን መሐመድ ነው። ሚጣ ጨነቀሽ እንዴ? እኔ ጎንበስ ስል ይጨንቃላ። የኔ እንጀራ ስለሚሳሳ ነው መሰል ለመውጣት ዳ ነው። አይ ኧረ እዛ ተገምሶ ቀረ።
ትንሽ ወንድ በያት እስቲ እሷን እሱ ጋር ቁጭ ያለው።
ውይ ውይ ውይ! አሁን እንጀራው መውጣት አለበት። ነደደ። የቅጠል ነገር ታውቁታላችሁ። እነ ሂራ እዚህ አፍጥጠው እንጎቻ እየጠበቁ ነው። እንጎቻ ግን እንጀሩ እናቴ በዚህ ሰዓት እንጎቻ የለም እቴ። Everybody አያችሁ ቀሽት አለሁ አሉ። መቼ እንደሆነ አላውቅም። አላህ አላህ አላህ።
ምርጥ
አይ እኔ ችግር የለብኝም፣ ግን ለኤሌክትሪክ
አያችሁ ምንም ሳትነካ ነው የወጣችሁ የአሁኗ እንጀራ። አሁን ጋግርና የመጨረሻ እንጀራዬ ነው ላስፋና እናወራለን። የሚገርማችሁ ነገር ውሃ የምንቀዳው ከደረቅ ወይራ ነው። ደረቅ ወይራን የሚያውቀው ካለ አገር ማለት ነው ለደሴ። ኧረ ሳላስስ ቆይ ቆይ ማሰስ የሚባል ታሪክ አለ።
ይሄ ሙያ ለባልየው ማሳየት
ወይ ወዮ እናቶቻችሁ እንጀራ እየጋገሩ እየሸጡ ያሳደጓችሁ ወላሂ ውለታችሁን የምትመልሱ። ያው በእርግጥ የእናትን ውለታ መመለስ አይቻልም። ነገር ግን በቻላችሁት አቅም እንኳን እናቶቻችሁን እንድታግዙ። ወላሂ እንዴት እንደሚያቃጥል አልነግራችሁም። ካፋዬ ጉሬዛ ሆኗል። ነብርማ እንደዚህ ሆኖ ነው የእናንተን። ይቺ የመጨረሻ እንጀራ ናት። ያው እንግዲህ ሊጥ ስቀዳ እስካሁን አላያችሁኝም። አገር እንጀራ ጋግሬያለሁ። እንግዲህ ይሄ የመጨረሻ እንጀራ ነው። ጤፍ ጨርሰናል። እንግዲህ አላህ ካለ ጤፍ ካልበላ በዳቦም ቢሆን ጊዜውን ያሳልፋል ማለት ነው። አልሐምዱሊላህ ረቢል ዓለሚን። ከዚህ እሳት ልላቀቅ ነው ማለት ነው።
ከዳኝ
ኢንሻአላህ። ሚጣዬ የኔ ፍቅር አይዞሽ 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 አይዞሽ።
ሶስት ዳቦ ቀለጦሽን ጣፍጥፊ።
አዎ በቃ እንደዛ ነው የማደርገው። ማሰስ የሚባል ነገር አለ። ጎመን ዘር የሚባል ነገር አለ። የማታውቁት ጎመን ዘር ታውቃላችሁ? እቺ ግን እንጎቻ የምትሆን የመጨረሻ ናት። እንግዲህ ወደ ዳቦ ጋገራ ሊገባ ነው ማለት ነው ኢንሻአላህ። ወይኔ ምን ሆነ ይሄ?
ቅጠልሽ።
ማር።
ጭውጭ የት የምትሰራው ስራ?
ያቃጥላል፣ ያቃጥላል። ወዮ ሚጣ ደግሞ ትንሸራተታለች። ምን ላድርግ? እጄ አቃጠለኝ።
ነይ።